ነብይን በነፍስ ነው የማውቀው። በስጋ የተገናኘንባቸው ደቂቃዎች ቢደመሩ 1 ሰዓት ወይ 2 ሰዓት ሆነው የሚያበቁ ይመስለኛል። ድሮ ድሮን በለውና 4 ኪሎ አካባቢ ከወንድሙ ጋር አንድ ግሮሰሪ ከፍተው ነበር። ጥበብ የሚባል ወንድሙ ነው እና እዛች ግሮሰሪ ውስጥ እኔ በእድሜ ምን ያህል አንሰን እንደሆን አናውቅም። እኛ እንድንገባ አይፈቀድልንም ነበር እና በዛ የተነሳ ነብይ ቢያንስ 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 በ60 ዓመት ይበልጠኛል ብዬ አስቤ ነበር። በ6 ዓመት የሚበልጠኝ አሁን ከሞተ በኋላ ስሰማ 6 ዓመት፣ 6 ዓመት ምንድን ናት? ያን ሁሉ የእስር ቤት መከራ እሱ ለመቀበል እኔ ላለመቀበል ድንበር የሆነችን 6 ዓመት ናት። 6 ዓመት እንዴት ነው? እኔ ያኔ ፈዛዛ ነበርኩ። ኢህአፓዎች ግድ የላቸውም ለእኔ፣ እና ኢህአፓዎቹንም የሚያባረረው ግድ የለውም። ቢያስረኝም ባላስረኝም ምንም ለውጥ አላመጣም ነበር እያልኩ ከራሴ ጋር እንድወዛገብ ያደረገኝ ነው። እና እዛች ግሮሰሪ ውስጥ መጠጥ ብቻ አይደለም፣ ጨዋታ በብዛት አለ። አንዳንዴ ባለፋ ገደም ሳቅ ከበዛ ሁለቴ ሶስቴ ደግመዋለሁ እንደ መለኪያ መጠጥ። በዛች በር ላይ ጥበበ ትባላለች ግሮሰሪዋ፣ ጥበበ ጋር እንሂድ ይባላል እና የሚገቡ የሰፈር ልጆች አሉ። እኔ አልገባም ነበር ያኔ፣ ትንሽ ፈዘዝ እላለሁ። መጠጥም አልጀመርኩም ነበር እንዳሁኑ እና በዛች ጋር አልፋለሁ። አንዳንዴ ግን ቀን ለምሳሌ መጠጥ የሚያወርዱ ከሆነ ወይ ምናምን ከሆነ ግሮሰሪው ባዶ ሲሆን ገብቼ አይ ነበር። የነቢይ ስዕሎች ስለነበሩ ነው። እኔ እንኳን የማስታውሳቸው አንድ አራት ስዕሎች ነበሩ። አንዱ ስዕል የራሱ ነው። የማሽሟጠጥ ነው የሚጽፈው። ማሽሟቀቅ እንዳለው በቂ እንደሱ ሊሆን ይችላል። እና የሚስላቸው ስዕሎች እንደሱ ናቸው። ያኔ ነቢይ ገና ራሰ በራነት እየጀመረው ስለሆነ የራሱን ስዕል አድርጎ ፍንጭት ራሰ በራ ይለዋል። ፍንጭት ማለት እዚች ጋርና እዚች ጋር ብቻ የገባች እና እዚች ጋር ምትሆን ይገጥማል መሰለኝ እና ፍንጭት። አንዱ ደግሞ ሄደ ጋራ ዞሮ ይሁን ምናምን የሚል ርዕስ ከስር ሰጥቶታል። ሙልጭ ብሎ እዚህ ድረስ ይመጣና እዚች ጋርና እዚች ጋር ብቻ ትንሽ ይቀረዋል። እንዲህ እያለ ራሰ በራዎች ብዙ ስለነበሩ እዛ የየራሳቸውን ቦታ ቦታ የያዙበት ነው። አንዱ ደግሞ የድራፍት ብርጭቆ ተቀምጦ እዛ ውስጥ የሚዋኙ ሊዋኙ በመሰላል የሚወጡ ምናምን፣ እሱም ያው ማሽሟቀቅ ነው። እና እነዚህን ስዕሎች እየገባሁ አይ ነበር እና ነብይን ለመጀመሪያ ጊዜ ጎኑ ቁጭ ብዬ የጠጣሁባትን ቀን አስታውሳለሁ። ካሳንችስ አሁን ፈርሷል። ታክሲ መያዣ፣ የፒያሳ ታክሲ መያዣ ፊት ለፊት አንድ ግሮሰሪ ነበረች። ስሟን ዘንግቻለሁ። እና ነቢይ አጠገቤ ቁጭ ብሏል። የአራት ኪሎ ልጅነቴ ለመጀመሪያ ጊዜ በሆነ layer ይሸፈናል ይሸፈናል እንጂ ጨርሶ አይጠፋም ያልኩት ለመጀመሪያ ጊዜ እሱ አጠገብ ስቀመጥ ነው። እንደዚህ ሲል ትዝ ይለኛል። በራሴ እንትን ጨማምሬበትም ሊሆን ይችላል። እንደዚህ ብሎ ከኮት ኪሱ ውስጥ አንድ ማስታወሻ ወጣ። የተበደለ ነው። የተበተኑ ወረቀቶች መሀሉ አሉ። ነቢይ ምን ሊጽፍ ይችላል? ከኔ ጋር አውርተን አናውቅም። ማን እንደሆንኩም አያውቀኝም፣ እንዲያውቅም ግድ አይባልበትም። እና በእኔ በኩል ባረገውና በሰረኩት ያልኩት ለመጀመሪያ ጊዜ ያኔ ነው። እንዲህ 4 ኪሎ ልጅ አይለቅም ይሄ መንፈስ የሚፈልገው ገንዘቡን ሌላ ጥቅማ ጥቅሙን በማስታወሻ መንገድ መጥቶ እኔን እየገፋፋኝ ይሆን እንዲህ ወደዛ ለምን አማራጭ አድርጌ ለመጀመሪያ ጊዜ ሌብነትን ከፊት አስቀመጥኩ ብዬ እንዳስብ አደረገኝ እና አወጣ። ለማንበብ ሞከርኩ። ብዙ ማስታወሻዎች አሉት።
መሀል መሀል ላይ ግጥሞች አሉ፣ ተጀምረው ያላለቁ ሊሆኑ ይችላሉ። ማንም ያላነበባቸው ሊሆን ይችላል። በጣም ግርም ብሎኝ እስኪዘናጋልኝ እየጠበቅኩ ነበር፣ ራሴን እስክወቅስ ድረስ። ከወቀስኩ በኋላ ግን አንድ ቀን አላደርኩም፣ ሄጄ ለነብይ ነገርኩት። ልሰርቅህ አድብቼ ነበር። ለመጀመሪያ ጊዜ ሌብነትን አማራጭ አድርጌ አንተ አጠገብ ተቀምጬ ነበር። እኔ አጠገብ? አዎ፣ አላየሁህም፣ ስለማታውቀኝ ነው አልኩ። ግን ያውቀኝ ነበር። ከዛ በኋላ የተለያየ የአሰፋ ጎሳዬ ዝግጅቶች ሲኖሩ ይደውልልኛል። የምናወጋው ረጅም ነው። በአካል ስንገናኝ ያን ያህል አናወራም፣ ግን በስልክ ሲሆን ጥሩ እናወራለን። እስቲ ለመጀመሪያ ጊዜ ማንም ያልሰማው እኔ ብቻ ሰምቼው እስካሁን ድረስ የሚገርመኝን አንድ ታሪክ ልንገራችሁ። አብደላ እዝራ ሰነአ እያለ ነው። እዛ ሰነአ ውስጥ በአባታቸው የመኒ በእናታቸው አበሻ የሆኑ ብዙ ሰዎች አሉ። እና እንደውም ከአዲስ አበባ ይልቅ እዛ ጥሩ ጥሩ የግጥም አንባቢዎች አሉ እያለ ሲያወራ ሰማዋለሁ አብደላ እዝራ። እና አንዱ ወፈፍ የሚያደርገው ነው፣ የነቢይ ዋና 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 አድናቂ ነው። እና አብደላ እዝራ ጋር ሲመጣ ነገ እኮ ወደ አዲስ አበባ መሄዴ ነው ይለዋል። እባክህ በአላህ ይዤሃለሁ፣ አንድ ነገር ብቻ ልለምን ይለዋል። ምን? የጉዞውን መንገድ ለአንድ ሳምንት አራዝምልኝ። ለምን ብሎ ሲጠይቅ ለነቢይ አንድ ነገር ይዘህልኝ ትሄዳለህ። ታዲያ ሳምንት መቆየት ምን አስፈለገ ሲለው ቆይ እኔ የማደርገው ነገር ስላለ ነው፣ እሺ በለኝ ብቻ አለው። ቃል ተቀብሎ ሄደ። ሳምንት ሙሉ ጠፋ። ልክ በሳምንቷ መጣ። የት ሄደህ ነው አለው። ቀን ስራ ስሰራ ነበር አለ። ለምን አለው። ለነቢይ የምትሰጥልኝ አንድ ስጦታ አለ፣ እሱን ለመግዛት ነው አለው። እስቲ ምንድን ነው ልየው ሲል 46 ይሁን 47 ወይ 48ም ሊሆን ይችላል ቁጥር ጫማ። እንዴ ነቢይ እኮ 40 ወይ 39 ወይ ቢበዛ 41 ነው ቁጥሩ፣ እኔ አውቀዋለሁ ሲል ያኛው ከግጥሞቹ ተነስቼ ሳየው ሁሌ ይህም የሚበቃው አይመስለኝም እና ወስደህ ስጥልኝ አለ። እንግዲህ ያችን 47 ይሁን 48 ቁጥር ጫማ አምጥቶ ለነቢይ እንደሰጠው አውቃለሁ። ስንታሰብ እንደዚህ መሆን መታደል ነው። ስራችን እኛን ሲልቀን እንደ ተረት ሰዎች ግዙፍ የሚያደርገን፣ ይሄማ በተለመደው የሰው ልጅ size ሊሰራ አይችልም ተብሎ ሲታሰብ፣ አንዳንዴ መንፈስ ሲገን ወደ አካልም ይጋባል ማለት ነው። እና 48 49 ቁጥር ጫማ የሚልክ ለእኔ ላክልኝ። ነቢይን እየሳቀን እንሸኘዋለን። እየሳቀን ነው የተቀበልነው። ነቢይ ያለበት ቦታ ላይ ሁልጊዜ የማያት አንድ ፎቶ አለች። እዚቺ ናት። ሳቅ ነው ሁልጊዜ ሁልጊዜ ለሚወራው ደርዝ ያለው ጨዋታ ያውቃል። ያን ደርዝ ያለው ጨዋታ ሞከሪ ምናምን ጨምሮ አጠገቡ ያለውንም ሲነውጥ ሲጎነጥፍ ሳይታወቅ ግን ሁሉም እየሳቀ አብሮት ከቦት ያመሽ